ብስሚላህ ራህማን ራሂም። የተወለድኩት በደርግ አብዮት ሊፈነዳ አካባቢ በዛ አካባቢ ነው። የተወለድኩበት ከተማ ጎንደር ነው። በልዩ ስሙ ቅዳሜ ገበያ አካባቢ ያለው የሼክ ለጋስ መንደር ነው። ዋነኛ የፍቅህ ሼኼ ሼክ አደም ጌታሁን ነው የሚባሉት። እሳቸው አባ ሀጂ አደም ነው የምንላቸው በቅጽል ስማቸው። እስከ እሳቸው ነው የፍቅህን የሐነፊ ፍቅህ መዝሀብ የቀራሁት። ከዛ በኋላ ነሕውን ሼክ መሐመድ ከማል የሚባሉ የጎንደር እዛ ትልቅ አሊም ናቸው። እሳቸውም ጋር ነው ነሕው እንግዲህ አጀሩማ፣ ሙልሓ እና ሌሎች ነሕዎችን የነሕው እስከ አልፊያ ድረስ ከሳቸው ነው የቀራሁት። ሼክ መሐመድ ሐሰን ጋር ሐዲስ 1960ዎቹ 70ዎቹ የተጻፉ ልቦለዶችን እናነብ ነበር። ከ1950ዎቹም የተጻፉትንም ጭምር እና ትልልቅ የሀገራችን የስነ ጽሁፍ ሰዎች የጻፏቸውን መጽሐፍት በዛ ዘመን ነው ያነበብነው። እንግዲህ በ12ኛ ክፍል ከ10ኛ እስከ 12ኛ ክፍል። ወደ ጽሁፉ ዓለም የገባሁትም ወደ መጽሐፉ ዓለም 1980ዎቹ አካባቢ ነው። በተለይ ቢላል መጽሔት የመጨረሻው ህትመት አካባቢ አንድ ሁለት article ኦችን ሰጠሁ። በልጅነት ስሜት የተጻፉ article ኦች ናቸው። አንደኛው ስለ ነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ሐሰን ብኑ አሊ እሳቸውን የሚመለከት ናት። እሷን article እና ሌላ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ አለች ይትከላት የምትል፣ በእሷ ዙሪያ ሁለት article ኦችን ጽፌ ሁለቱም article ኦች ተቀባይነት አገኙ ቢላል ላይ የመጨረሻው ህትመት አካባቢና ያን ጊዜ በጣም ደስ አለኝ። በጽሁፌ በመጽሔት ላይ ታትሞ ማየት በጣም ትልቅ ነገር ነበር። ኩኑዝ የምትል መጽሐፍ ናት። በብዕር ስም ነበር የጻፍኳትኝ። ሐሰን ታጁ አትልም፣ ናዲያ ነው የምትለው። ናዲያ የባለቤቴ ስም ነው። በእሷ ስም ነበረ ያወጣሁትና እሱ ቆንጆ ሆነ። መጽሐፉ በጣም ተወደደ። የጽሁፍ ስራዬ ከዛ የጀመረው። የሚገርመው 1990ዎቹ ላይ ቁርአንን ለመተርጎም ደፍሬ ነበር። ትርጉም ብቻ አይደለም ትንተናም ለመስጠት ከታች ሸርሕ ለመጻፍ ሞክሬ ነበረ። እና ከዛ በኋላ በተከታታይ እንግዲህ ትርጉሞችን የራሴን ስራዎች ማውጣት ጀመርኩኝ። በአሁኑ ሰዓት በጣም ብዙ ናቸው የተጻፉና ለህትመት የበቁ፣ ለህትመት ያልበቁም በጣም ብዙ መጽሐፎች አሉ። ለህትመት የበቁት ከ120 በላይ መጽሐፎች አሉ። ለህትመት ያልበቁ ደግሞ በጣም ብዙ መጽሐፎች ነው ያሉ። የመጽሐፎች በአጠቃላይ የሚያተኩሩት የተለያዩ የዲን ጉዳዮችን ነው። ከአቂዳውም፣ ዒባዳውም፣ አኽላቁም፣ የማህበራዊ ጉዳዮችም፣ ስነ ምግባራዊ ጉዳዮችም፣ እንደገና tolerance ከመቻቻል ከሙስሊሙና ሙስሊም ያልሆነ ወገን እንዴት ነው አብረው ሊኖሩ የሚችሉት፣ ሙስሊሙ እንዴት ነው አብሮ ሊኖር የሚችል የሚለውን ጉዳዮች የሚሸፍኑ ናቸው። Inter religious እና intra religious tolerance ን አብሮነትን የሚመለከት area ዎችን የሚሸፍኑ ናቸው። በዲን ዘርፍ ሁሉንም ነገሮች የሚሸፍኑ ናቸው ማለት ይቻላል። በሁሉም የዲን መስክ ላይ መጽሐፎች አሉ። ለምሳሌ ቁርአን ላይ ቁርአን ትርጉምና ተፍሲሩ አለ። ሐዲስ ላይ እንደ ሪያድ ሳሊሒን አይነት የሐዲስና የሐዲስ ትንታኔዎች አሉ። ቡሉጉል መራም እስከ ትንታኔው ድረስ። በነገራችን ላይ ቡሉጉል መራምም ሐዲሱም ሪያድ ሳሊሒም ላይ ዑምደቱል አሕካምም ላይ ትንታኔ ሐዲስ ትንታኔ የተሰራባቸው መጽሐፍ ናቸው። ትንታኔዎቹ አብዛኛዎቹ ከተለያዩ ኪታቦች የተወሰዱ የኔ ሀሳቦች በእኔ ሀሳብ በእኔ አገላለጽ የተገለጹ ናቸው። አንዳንዶቹ ሀሳቦች ከሌላ ኪታብም ሊገኙ የማይችሉ ከአጠቃላይ ንባብ የመነጩ ሀሳቦች ናቸው ማለት ይቻላል። እና በዛ መልኩ የሐዲስም ኪታቦች አሉ፣ የሲራ ኪታቦች አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሲራ የሚመለከቱ ታሪክ የሚመለከቱ ኪታቦች አሉ። በዋነኛነት ራሒቀል መክቱም የሙባረክ ፉሪ መጽሐፍ አለ። ሌሎችም ሙስሊሙ ህብረተሰብ በሀሳብ ሊለያይባቸው የሚችሉ አጀንዳዎች ዙሪያ ደግሞ የኔን እይታዎች በምን መልኩ ነው መታየት ያለባቸው አጀንዳዎች የሚሉ ተከታታይ ጽሁፎች አሉና በተለያየ መስኩ ነው የተጻፉት። ያልተጻፉበት even የኢኮኖሚ ጉዳዮችን የሚመለከቱ የትርጉም ስራዎችም ወጥ ስራዎችም አሉ። የኢኮኖሚ ጉዳይ የሚመለከቱ፣ የአብሮነትን፣ tolerance ን፣ dialogue ን የሚመለከቱና የተለያዩ ስራዎች ናቸው። ይሄ ጋብቻ ጋር የተያያዙ፣ የቤተሰብ አኗኗር ጋር የሚያያዙ ሌሎችም መስኮችንና በዲን ጉዳይ ያልተሸፈነ መስክ አለ ብዬ አላምንም። ከዲን ወጣ ብሎም እንደገና ማህበራዊ ጉዳዮችን፣ የዲኑ አካል ቢሆኑም ማህበራዊ ጉዳዮችንም የተሸፈኑባቸውን ሁኔታዎች እናያለንና መስካቸው በጣም ሰፊ ነው። ከመጽሐፎቹ ባሻገር የ article ኦች አሉ ጋዜጦች ላይ፣ ከተለያዩ ጋዜጦች ላይ፣ ለምሳሌ አዲስ ዘመን ላይ፣ ሪፖርተር ላይ፣ አዲስ አድማስ ላይ፣ አዲስ ነገር ላይ እና ሌሎችም በጋዜጦች ላይ article ኦች፣ የተለያዩ ጉዳዮች ላይ article ኦች፣ በሀገር ጉዳዮች፣ በባህል፣ በሃይማኖት ጉዳዮች ላይ የተጻፉ article ኦች አሉ። ከዛ ውጭ ደግሞ የቲቪ እና የሬዲዮ speech ኦች አሉ። በጣም ብዙ ናቸው እነሱ። በተለይ ሬዲዮ ፋና እና ሌሎች ኤፍኤም ቴሌቪዥኖች፣ ኢትዮጵያ ዜና አገልግሎትም እንደዚሁ ኢቢሲ አሁን ሆኗል። በሱም ላይ በቴሌቪዥኖችም በሬዲዮዎችም ላይ ስለ ልዩ ልዩ ጉዳዮች፣ ለምሳሌ ስለ ሃይማኖታዊ ጉዳዮች ሊሆን ይችላል።
ችን ኡስታዝ ሀሰን ታጁ ናቸው። ከአዳም ታደሰ ጋር ቆይታ አድርገዋል። በያላችሁበት መልካም ጊዜ፣ አብራችሁን ቆዩ።
100 ዓመት አካባቢ ሊሆን ነው። ጀማሉዲን አልአንድ የሚባለው ራያ አካባቢ ላይ ነበር። ሲመለሱ ወጣቶቹ በተለይ የቆሎ ተማሪዎቹ፣ የሙስሊሞቹ ማለት ነው፣ እና ወጣቶቹ ጠየቋቸው። የበረሃውን ታሪክ ንገሩን አሏቸው። የበረሃው እንግዲህ ብዙ ነገር ነው። በረሃ ሲወጣ ሰው ጦርነቱ ምኑ ምኑ አለ፣ ስቃዩ አለ፣ ግፉ አለ፣ ጦርነት ጋር የተያያዙ ነገሮች አሉና የበረሃውን ታሪክ ጻፉልን ወይም ንገሩን አሏቸው። የሚገርም መልስ ነው የሰጡት። ለልጆቻችን ቂም አናወርስም ያሉት።
ስራዎችና speech ኦች ለሃይማኖቱ ተከታዮች ጥሩ አስተዋጽኦ አድርገዋል ብዬ አስባለሁ። ቢያንስ ያለው generation ከኛ የኛ generation እና የኛ ትውልድና ከዛ በኋላ የመጣው ትውልድ ስለ እስልምና በቋንቋ የተጻፉ መጽሐፎችን አግኝቶ እንዲረዳ እና አጠቃላይ የሙስሊሙ ህብረተሰብ መነቃቃት እንዲፈጠር የበኩላቸውን አስተዋጽኦ አድርገዋል ብዬ የሚል እምነት አለኝ አስባለሁ። ሙስሊም ያልሆነው ግን ስለ እስልምና አዎንታዊ በሆነ መልኩ እንዲረዳውና ከሙስሊሞች ጋር በጋራ አብሮ በአንዲት ሀገር ውስጥ ተባብሮ ቋሚና ማገር ሆኖ አብሮ መኖር ይቻላል፣ ሀገርን በጋራ ማልማት ይቻላል የሚል ስሜት እንዲያዳብር አስተዋጽኦ አድርገዋል ብዬ አስባለሁ ስራዎቼ። ሌላ ሁለተኛ ከሀገር ፍቅር ጋር የተያያዘ ነው። ሀገሩን እንዲወድ፣ ሌላ ምትክ የላትም ኢትዮጵያ፣ ሀገራችን እቺው ሀገር ናት። እሷን እንዲወድ፣ እንዲንከባከብና እንዲጠብቅ፣ በተለይ ሰላሟን እንዲጠብቅ፣ አብሮነቷን እንዲጠብቅ፣ ከአብሮነቱ ተጻራሪ የሆኑ ነገሮችን ጥንቃቄ እንዲያደርግ በሚል ያው በዛ ዙሪያ ላይ ጠቀሜታ አለው ብዬ አስባለሁ።
ባህሎችን፣ እምነቶችን፣ ብሔሮችን፣ ቋንቋዎችን፣ ህዝቦችን አስተሳስሮ በፍቅር፣ በአንድነት፣ በአብሮነት ለማኖር የራሳችን ታሪክ በቂ ነው፣ በቂ ትምህርት አለው ብዬ አምናለሁ። መቻቻልና አብሮነት ይለያያሉ። መቻቻል ማለት ሁለት ሰዎች ውስጣቸው ቅሬታ እንኳ ቢኖር መቼስ ምን ይሆናል ብለው አብረው የሚኖሩት ነው። እኛ ግን ተቻችለን አይደለም የኖርነው፣ ተቀባብለን ነው የኖርነው፣ ተግባብተን ነው የኖርነው እና
እዛ ፎረም ጋር በጣም በቅርበት ነው ስንሰራ የነበረው። የሃይማኖቱ ፎረሙን የሚመሩ ሰዎች በአጠቃላይ የተለያዩ ሰዎች፣ የተለያየ ሃይማኖት ተከታዮች ፎረሙን የሚመሩት እነሱ ጋር በቅርበት ነው የሰራነው። ብዙ ስራ ስለ ሰላም በተለይ በጣም ብዙ ስራ ሰርተናል። ይሄ ነገር የሰላም ሚና አለው የኔ ስራ ብዬ አስባለሁ። ሰላምን፣ አብሮነትን፣ አብሮ መኖርን፣ ተግባብቶ መኖርንና የሀገር ፍቅርን በእነዚህ ሶስት መሰረታዊ ነገሮች ላይ ሁሉም speech ኦቼ በአብዛኛው የሚያጠነጥኑት በእነዚህ ጉዳዮች ላይ ነው እና ሰፋ ያለ ከሙስሊሙ ህብረተሰብ ወጣ ላለው ማህበረሰብም የራሱ ፋይዳ አለው። ሌላ የ culture ን የመጠበቅ፣ የሀገራዊ ባህልን ብሂልን የመጠበቅ ላይ የኔ ትኩረት አቅጣጫ
ሁሉንም ነገር ከዜሮ አፍርሶ የመጀመር አባዜ የመጣበት ትውልድ ነው ተብሎ ይጠቀሳል። ዜጎችን እንደ ዜጋ ጥሩ ዜጋ የሚያደርግ፣ ለሀገር ክብር ለወገን ክብር ያላቸው፣ በኢትዮጵያዊነታቸው የሚኮሩ ልጆች በሚያደርግ አቅጣጫ የሚቀርጽ መሆን አለበት። እያንዳንዱ ቤተሰብ ከሌላው ቤተሰብ ጋር የተለየ ነው እና እነዚህን ሁሉ ግን አንድ የሚያደርጋቸው የሚያስተሳሰር የጋራ የሆነ ነገር አለ። ኢትዮጵያዊነት የምትለው፣ ታሪክ የምትለው፣ ባህል የምትለው ነገር አለ። ትልቁ ጥበብ ግን ከምሁራንም ከመንግስትም ከሌሎች የሚጠበቀው ምንድነው? ትንንሽ circle ኦችን በአንድ ትልቅ circle መዋጥ ነው። ግን በ globalization ውስጥም localization ንም ማዳበር እንችላለን። እንደዚህ ያደረጉ ተሞክሮ ያላቸው ሀገሮች አሉ። የሰለጠኑ ግን culture ኣቸውን የያዙ፣ globalization ኑ ከታሪካቸው፣ ከባህላቸው፣ ከማንነታቸው እንዲወጡ አላደረጋቸው።
በዚህ ሂደት ውስጥ ካለፍኩ በኋላ እንግዲህ 2011 ላይ ወደ ሌላ dimension፣ እንግዲህ paradigm shift ሊባል በሚችል መልኩ፣ የአቅጣጫ ለውጥ በሚችል መልኩ ሀገርን እንዳገለግል ያው በባለሙሉ ስልጣን አምባሳደርነት ተሹሜያለሁ። በዛ መስክ ያው ለስራው አዲስ ብሆንም እንግዲህ እስካሁን ያለኝን የንባብ፣ የስራ፣ የተሞክሮ experience አጠቃላይ ደምሬ እዚህ ስራ ላይ የተወሰነ ውጤት ለሀገሬ አስመዘግባለሁ የሚል እምነት አለኝ። በዚህ ረገድ ያው እንዲረዳኝ አላህን ያው አጥብቄ እለምናለሁ። ወደፊት በሁለቱም መስክ ሰፊ ስራ እሰራለሁ ብዬ አስባለሁ። አንደኛ በዲፕሎማቲክ መስኩ የሚጠበቅብኝን ስራ እሰራለሁ የሚል እምነት አለኝ። ሰፊውን ማህበረሰብና ሀገርን በአጠቃላይ በማገልገል ረገድ ሙስሊሙን ህብረተሰብ እንደ community እስከዛሬ ሳገለግለው የነበረውን ማህበረሰብ ደግሞ የተሻለ ንባብ፣ በተሻለ experience እና በአዲስ ስራዎች ከዛሬ ከሰጠሁት አገልግሎት በተሻለ መጠን ተጨማሪ አገልግሎት እሰጣለሁ ብዬ አስባለሁ። አሁን የተለያዩ ስራዎችን፣ ፕሮጀክቶችን ጀምረናል ከተለያዩ ወንድሞች ጋር። አንዱ ፕሮጀክት የሐሪማ ቲቪ ፕሮጀክት ነው። ሌላ የዩኒቨርሲቲ ሀገራዊውን የእስልምና አስተሳሰብና value በጣም ከፍ ሊያደርግ የሚችል፣ መሻይኾቻችን የኛ ሀገር የሙስሊም ሊቃውንት እስካሁን ሲያስኬዱት ሲያራምዱት የነበረውን የእስልምና ፍቅርን፣ መቻቻልን፣ አንድነትን፣ ሰላምን፣ humanity ን፣ ሰብአዊነትን የሚሰብከውን የእስልምና አስተሳሰብ ከፍ ሊያደርግ የሚችል የዩኒቨርሲቲ፣ Islamic ዩኒቨርሲቲ ሙከራ ወደ ግብ እንዲደርስ ጥረቴን የኔን የምችላትን አሻራ አሳርፋለሁ። ከዛ ውጭ ሌሎች ፕሮጀክቶች አሉ። ሙስሊሙን ህብረተሰብ እንደ community ና ሀገርን እንደ ሀገር ሊያገለግሉ የሚችሉ የፕሮጀክት ሀሳቦች አሉ። ሙስሊሙንም ክርስቲያኑንም አጠቃላይ መንግስትንም ሀገርን የሚመለከቱ ናቸው። ለሙስሊሙ ህብረተሰብ ብቻ ሳይሆን ለአጠቃላይ ለሀገር ሰላም፣ ፍቅር፣ አንድነትና አብሮነት የሚበጁ ፕሮጀክቶች ናቸው። እነዚህም ፕሮጀክቶች እውን እንዲሆኑ፣ መሬት ላይ እንዲያርፉና ፍሬ መስጠት እንዲጀምሩ በማድረጉ ረገድ ሁሉም አካል የመተባበርና የማገዝ፣ የኔ ነው ብሎ የማገዝ ኃላፊነት አለበት። ይህንኑ መልእክት አስተላልፋለሁ። አመሰግናለሁ።
ሐሰን ታጁ ሀጂ ለጋስ የጎንደር ተወላጅ ነው። እዚሁ አዲስ አበባ ነጃሺ አሳታሚ ድርጅት ነው የተገናኘ ነው። ልዩ እና ከፍተኛ ተሰጥኦ ነው ያለው። በእውነቱ ወዳጅም የማይወዱትም እሱ እኩል ነው። ሐቂቃ ሑበ ዱንያ እንደው ከቀልቡ ላይ አላህ እንደው መጀመሪያውን አልጣፈም ይመስለኛል። ሰውን ያበላሸው ሳንቲም መውደድ ነው፣ ስልጣን መውደድ ነው። እሱ እንደዚህ የለውም እና ስነ ምግባሩ እና ችሎታው ከሌላው ሰው በጣም በጣም ለየት ያለ ሰው ነው። ሐቂቃ ማጋነንም አይደለም። ሰውን ልበቀል፣ ሰውን ልጉዳ የሚል ጭንቅላት ውስጥ አላህ አልፈጠረበትም። መጀመሪያው ነው። እንዲህ ያለ ሰው ነው። ትልቅ ሰው ነው። ሐቂቃ ይረዳል። በጣም ነው የሚረዳው። እንዲህ ያለ ሰው ብዙ ሰፈርም ላይ ትላልቅ ሸኾችም ላይ ቆይቻለሁ። በጣም ነው የምረዳው።
ኡስታዝ ሐሰን ታጁ እኔ ጋ ሲመጣ ቂርአት ሲጀምር ዝም ብሎ ከዜሮ ጀምሮ የመጣ ሰው አይደለም። ዓሊም ነበረ። በብዙ የዒልም ዘርፎችን ፈኖችን የሚያውቅ ልጅ ነበር። እኔ ጋ ቂርአት በቀራበት ወቅት ደረሳ ብቻ አልነበረም፣ እኔንም አብሮ ያስተማረኝ ነው። ስለዚህ ሐሰን ታጁ ለእኔ ተማሪ ብቻ ሳይሆን ሸሪካይም ሼኼም ነው። ጊዜውን effectively ይጠቀመዋል። ያለችዋን ጊዜ properly ተጠቅሟታል። ትርፍ ጊዜ የሚባል ነገር ቂርአት ላይ ጠንካራ ነው። ችሎታው ከፍተኛ ነው። አስተሳሰቡ ብርቱ ነው። የመናገር አቅሙ ከፍተኛ ነው። ከዚያም በላይ ደግሞ የማንበብ ልምዱ እጅግ ሰፊ ነው። ስለዚህ ኡስታዝ ሐሰን ታጁ አላህ እንደው አሟልቶ የሰጠው ሰው ነው። ሁሉም ከባህሪው ጀምሮ ጸባዩ ለስላሳ ነው። ምንም ችግር ነው ብለን የምናቀርበውን ነገር እሱ መፍትሄ ያገኝለታል። ይህን ያክል አቅም ያለው ልጅ ነው።
ወላሂ ጥሩ ነገር ነው የሚመኝለት። ይህንን እውቀት ይዞ፣ ይህንን ጭንቅላት ይዞ፣ ይህንን አርቆ ማሰብን ይዞ ለራሱም ይጠቀማል። እንዲህ ያለ ሰው ከልጆቹም ይጠቀማል። እንኳን ከትልቅ ሰው ጋር ጤናም እመኝለታለሁ፣ ሰላምም እመኝለታለሁ። ምቀኛም አላህ እንዲይዝለት በዚህ በረመዳን በእርጥብ ወር እለምንለታለሁ። የሚኖረው ኑሮ ደግሞ መጥቶ ደግሞ ከዚህ የሰፋ ደግሞ ያገለግላል ብዬ ገምታለሁ። ተስፋም አለኝ። ይህንን ነው የምለው።
ሐሰን አሁን ተሾሞ ወደ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆኖ እየሄደ ነው። ስራው የተሳካለት እንዲሆን ተስፋ አደርጋለሁ፣ እመኛለሁ። ሌላው በዚህ በ ambassadorialship ኡ ብቻ ተወስኖ እንዲቀር አልፈልግም። ከዚያም በላይ ወደ ተሻለ የስልጣን እርከን እንዲሸጋገር ነው የምመኘው። ከዚህ ሌላ እስካሁን ድረስ በሀገራችን ላለው የኢትዮጵያ እስልምና ለ mainstream ኢስላም አለኝታ ሆኖ ሲታገል ቆይቷል። ይህንኑ mainstream ኢስላሙን ወደ ተሻለና ከፍ ወዳለ ደረጃ የሚያራምድ ስራ በቀጣይነት ይሰራል ብዬ ተስፋ አደርጋለሁ።